እንቅልፍ መተኛት ለሰውነታችን ጤንነት ጠቃሚ ቢሆንም በመኝታ አለመመቸት ምክንያት የሚመጡ ችግሮች ግን አሉ። ብዙ ሰዎችም ታዲያ እንዴት መተኛት እንዳለባቸው ወይም ከመኝታ ጋር ተያይዞ የሚመጡ ችግሮች እንዳሉ ግንዛቤው የላቸውም።
ያው በአብዛኛው የምተኛው በጎኔ ነው። ግን ያው ሳይመች ሲቀር አንዳንዴ የምትቀይሪበት position አለ። በጀርባሽ ትተኛለሽ፣ በሆድሽም ትተኛለሽ። ከመኝታ ጋር አንድ ላይ ተያይዞ የሚመጡ በሽታዎች እንዳሉ አላውቅም።
እኔ more የምተኛው በግራና ቀኝ ነው። ያው በወገብም ይሄን ያህል ምቾት ባይኖርም ያው እተኛለሁ። ግን አንዳንዴ አንገቴ ያመኛል። ከጠዋት ስነሳ፣ ከእንቅልፌ ስነሳ ከፍ ያለ ትራስ እጠቀማለሁ። ግን ያመኛል ስነሳ።
በብዛት የምተኛው በሆዴ በፊት ለፊት ነው። በሆዴ ስተኛ እንደ ትንፋሽ እንደማጠር ነገር አለው። መኝታ ጋር ተያይዞ የሚመጡ በሽታዎች እንዳሉ ምንም አላውቅም።
እንዴት መተኛት እንዳለባቸው ባለማወቅ ወይም በመኝታ ግንዛቤ ማጣት ምክንያት ለዚህ ችግር ከተጋለጡ ሰዎች መካከል ደግሞ አቶ ጣሰው ይነዳ አንዱ ናቸው።
ጊዜ አሁን ጀርባዬ በሚያምበት ጊዜ እግሮቼ ጭምር ነው የሚያያዙት። ያንን ይመጣል የሚል ሀሳቡም ግንዛቤውም አልነበረኝም እና ያ ግንዛቤ ደግሞ አሁን ከታመምኩ በኋላ ነው ያወቅኩት።
ይሁንና ለጤነኛ ሰዎችም ሆነ የወገብና የጀርባ አጥንት ህመም ላለባቸው ሰዎች ትክክለኛ የሚባል የአተኛኘት ስርዓቶች እንዳሉና በተለይ ደረቅ መኝታ ላይ መተኛት የተሻለ መሆኑን ባለሙያዎች ይናገራሉ።
ትክክለኛ የአተኛኘት ስርዓት ሊሆን የሚገባው ትራሳችን አንገታችን ከፍ ራሳችን ዝቅ ማለት ነው ያለበት። ይህንን ልብ ብለን ካላሰብነው ላንረዳ እንችላለን። አተኛኘት በጎን መተኛት ነው የሚመረጠው። በጎን ተኝተን ጉልበታችንን ብናጥፍ መልካም ነው። ወገቡን ለሚያመው ሰው ወይም ደግሞ ክብደቱ ከፍ ያለ ለሆነ ሰው ጉልበት መካከል አነስ ያለች ትራስ ማድረግ የተሻለ ለዳሌው እረፍት ይሰጠናል።
ከእነዚህ ከተፈቀዱ የአተኛኘት ስርዓት ውጭ የሚተኙ ሰዎች ለተለያዩ በሽታዎች የመጋለጥ እድላቸው ከፍተኛ ነው። በተለይ በሆድ መተኛት ደግሞ ቆሞ እንደ ማደር ነው ይላሉ ባለሙያዋ።
ትክክለኛ ያልሆኑ አተኛኘቶች ብዙ ጊዜ እንደውም በወቀሳ ደረጃ ብዙ እህቶች፣ እናቶች፣ የቤት እመቤቶች ሶፋ ላይ ይተኛሉ። ሶፋ ላይ በሚተኙበት ጊዜ አንደኛ ከሚገባው በላይ ትከሻቸው ተጣሞ፣ አንገታቸው በጣም ተጣሞ በዛም ሆኖ እንቅልፍ ይወስዳቸዋል። ቴሌቪዥን እንደዛ ሆኖ የሚያዩ ሰዎች ከባድ የነርቭ ስርዓት ነው አንገታችን ውስጥ ያለው። ሰዎች ትራስ ሳይመቸኝ አንገቴን አመመኝ ይላሉ እንጂ እሱ እኮ አይደለም ዋናው ቁም ነገር። አንገታችን ውስጥ ያለው የነርቭ ስርዓት ለብዙ ለሰውነታችን ስርዓት ትልቁ ዋናው መተላለፊያ ነውና እሱን ማከል ማለት ጤንነት ሊኖር አይችልም። ስለዚህ ካላግባብ የማይመች ነገር ላይ መተኛት፣ አልጋው ረግቦ ወይም በጣም የረገበ አልጋ ላይ መተኛት፣ ሶፋ ላይ ተጣሞ መተኛት፣ እነሱ ነገሮች ትክክል ያልሆኑ የአተኛኘት ስርዓቶች ናቸው።
እንቅልፋችን ከዕለት ዕለት ውሏችን ጋር የተያያዘ በመሆኑ ያልተመቻቸ መኝታና የመኝታ ስርዓት የቀን ስራችንን በትክክል እንዳናከናውን ያደርገናል ሲሉ ጨምረው ተናግረዋል።
አንድ ሰው በደንብ ካልተኛ፣ በቂ እንቅልፍ ካላገኘ፣ የነርቭ ስርዓቱ ትክክል ሳይሆን ተኝቶ ካደረ ለሚቀጥለው ቀን ሙሉ ማንነቱን ሙሉ ኃይሉን ሊጠቀም አይችልም። እኛ በ chiropractic science ህይወት የሚኖረው በነርቭ ስርዓት ነው እንላለን። ይሄ ማለት ነው